በዋነኛነት ምስጋና ነው እና በዛሬው ዕለት በዚህ አዳራሽ ውስጥ በመገኘታችሁ ይህን ጥሪ አክብራችሁ ከልብ አመሰግናለሁ። በዚሁ አጋጣሚ እንዲህ አይነቱ ቀን ብዙ ነገሮች ያካተተ ነገር ሆኖ ነበር የተዘጋጀው። ነገር ግን ማለቂያና መቋጫ የሌለው የሀገራችን ትራጀዲ ነው እና ደግሞ ቅዳሜ ዕለት በፈጠረው ነገር ሁኔታውን በቀዘቀዘ መልኩ እንድናከብረው አድርጎናል። ይሄ ነገር መቼ ነው ያቆመው? በዛ ቀን በተከሰተው ነገር የሚሰማኝን ከፍተኛ የሆነ ሐዘንና ጸጸት ገልጻለሁ። አመሰግናለሁ። ወደ ፕሮግራሙ እገባለሁ።
አቶ አንዳርጋቸው በጣም እናመሰግናለን። ነገር ግን ያው ከመቀመጥ እንደገና ልናስነሳህ ነው። በፕሮግራማችን ቅደምና ተከተል መሰረት አሁን መጽሐፉ በይፋ የሚመረቅበት ደቂቃ ላይ ነው የምንገኘው። አቶ አንዳርጋቸው ጽጌና Emeritus ፕሮፌሰር ሽብሩ ተድላን በማክበር ወደዚች ቦታ እጋብዛችኋለሁ። መጽሐፉ በይፋ ይመረቃል። የመጽሐፉ አቀራረብ ለየት ባለ መንገድ ለማድረግ ተሞክሯል። ሶስት መጽሐፍ ተዘጋጅተዋል። በአገር ባህል ነው የተዘጋጀው። በአገር ባህል ነጠላ የሚሰራበት በሱ ነው ያለው። ሰንደቅ ዓላማ፣ የኢትዮጵያ ሰንደቅ ዓላማ አለበትና ያለፈው ትውልድ ወይም ያ ትውልድ፣ የአሁኑ ትውልድና የሚመጣውን ትውልድ የሚወክሉ ሶስት መጽሐፍት አሉ። ከፕሮፌሰር ሽብሩ ጋራ ጋሽ አንዳርጋቸው ሆናችሁ ለሶስቱ ለሚቀበሉልን ሰዎች በመስጠት መጽሐፉ ይከፈታል፣ በይፋ ይመረቃል ማለት ነው። መጀመሪያ ያለፈውን ትውልድ ያን ትውልድ በመወከል እሺ፣ እሱ ጋር ይሆኑልናል። የአሁኑን ትውልድ ደግሞ በመወከል እህታችን ትቀበልልናለች። መጪው ትውልድ። አሁን ሶስቱም በመግለጥ መጽሐፉን በይፋ ከዚህ ሰዓት ጀምሮ መመረቁን እናበስራለን። መጪው ትውልድ ቀድሟል። ሰኔ 20 ቀን 2011 ዓመተ ምህረት ከምሽቱ 12 ሰዓት ከ10 ደቂቃ ትውልድ አይደናገር እኛም እንናገር በይፋ ተመርቋል። እግዚአብሔር ያክብርልን። እናመሰግናለን። ሁላችሁም ወደየመቀመጫችሁ እንድትሆኑ እንጠይቃለን። የመጽሐፍቱ የተጠቀለሉበት ትውልድን ነው የሚወክሉት። ያቺ መቀመጫዋ ደግሞ አገራችንን ትወክላለች ብለህ ንገርልን ብለውኛል። ላሰቡት ሀሳብ በጣም እናመሰግናቸዋለን። ግጥም የምናቀርብበት ሰዓት ላይ ነው የምንገኘው። አንድ ሁለት መልእክቶችን በዚሁ አጋጣሚ እነግራችኋለሁ። ግጥም የምታቀርቡልንም ሰዎች እንደዚሁም የመጽሐፍ ዳሰሳውን የምታከናውኑልን ሰዎች ለማይክራፎኖቹ እንዲመች እዚህ ባለው ወንበር ላይ ትጠቀማላችሁ። አንድ ሌላው መጽሐፍቱን በርከት አድርጋችሁ መግዛት የምትፈልጉ ሰዎች ልትኖሩ ትችላላችሁ እና የቅጽ ተዘጋጅቷል። በምትፈልጉት መጠን በቅጹ መሰረት ትሞሉልንና ስልካችሁንና አድራሻችሁን በየአድራሻችሁ ይዘንላችሁ እንመጣለን ተብላችኋል።
በየመጽሐፍ መደብሩም ሊገኝ ይችላል። ግን ልናመጣላችኋለን ስለተባለ ማዘጋጀት፣ ፎርሙን መሙላትና ስልካችሁን ማስቀመጥ ይቻላል። ይሄ አንደኛው ነው። በኋላም ላይ ደግሞ አለሁኝ እንደዚሁ መልእክት ስለሆነ። ሌላው ጉዳይ የአስተያየት መስጫ መዝገብ ተዘጋጅቶላችኋል። መጽሐፉን ቀደም ብላችሁ ያያችሁት ሰዎች ካላችሁ ስለ መጽሐፉ፣ አለበለዚያ ደግሞ ስለ ጋሽ አንዳርጋቸው የሚሰማችሁን ማንኛውንም ነገር ብትጽፉለት እያየ enjoy ያደርገዋል። I mean ለሆነ ስራ የሚፈልገው ነገር ስለሆነ የሰው አስተያየት ይፈለጋልና የመሰላችሁትን ነገር እባካችሁ ጻፉልኝ፣ ደብዳቤ ጻፉልኝ ብሏቸዋል። በዚህ አጋጣሚ ይህንኑ መልእክት ለማስተላለፍ ነው። አሁን በቀጥታ ገጣሚ ኤልያስ ሽታሁንን አጠር ያለች ግጥሙን እንዲያቀርብልን በትህትና ወደ መድረኩ ጋብዛለሁ።
እኔ እንኳን በጣም ልጅ ነኝና አንተ ባስመረክበት ቀን ላይ ግጥም ስለማነብ በጣም ደስ ብሎኛል። አንተን የፈታች ኢትዮጵያ ሁላችንንም እንድትፈታ ጸልያለሁ። ሁላችን የዜግነት ክብር። ግትሩ ልባችን ጨለማው ላይ ቀርቷል፣ ግን ደግሞ ጎህ ቀዷል። የተቀደደውን ሹራብ ቆዳችንን በምትሰፋልን በአያታችን ምክር ሳይነጋ መሮጥ ነው ከወደቀው ክፍል ከወደቀው አጥር ፊደል ልንቆጥር። አጥሩን ተሻግረን ከኑሯችን እኩል ተምታቶ ሰልፋችን ዩኒፎርም የለንም አመዳምነት ነው መለያ ልብሳችን። ልባችን ንጹሑ ልብሳችን አቧራ በሰንደቅ ስማችን ሲሰቀል ባንዲራ ከአንገት ቀና ስንል በቂል ጩኸታችን ሰማዩን ስናምስ ጥያቄ ይዘን ነው የምናቀረቅር ወደ እትብታችን ምስ። ማንን? የት ነን? ከየት ነው ምንጫችን የሀገራችን ስሙ? እርካታው የት ባህር የማንነት ጥሙ? ማረፊያው ምን ጋር ነው የነፍስ ድካሙ? ማነን? የት ነን? ሕፃናት ልጆች ነን ጥያቄ ያፈነን አጥሩን ተሻግረን መሮጥ ነው መሯሯጥ መጫወት መንቀልቀል ከትምህርቱ እጥፍ ያልገባንን ሀገር ባንዲራ ለመስቀል። የዜግነት ክብር አረንጓዴ፣ ቢጫ፣ ቀይ ሶስት ተስፋ በዘመን ተቀዶ በዘመን ሚሰፋ። አረንጓዴ፣ ቢጫ፣ ቀይ ሶስት ቀለም ማነኝ ከሚልብኝ ልቤ ላይ ሲቀበር ስዕል የማይችለው ስዕል መምህራችን ይስልልን ነበር። ሀገርን በስዕል፣ ወገንን በስዕል፣ እምነትን በስዕል ተስሎ ተኩሎ እንዴት ነው የሚታመን ሀገር ቾክ አክሎ? ተማሪ ልቦና ሲርበው ሲጥለው ማንነት ቸነፈር ሀገር ማለት ቾክ ነው ለተምታታ ትውልድ አለቅጥ መፈርፈር። ተሳለች ይሉኛል ሰሌዳዋ ወድቆ፣ ስቃለች ይሉኛል ልቧ በእንባ ታንቆ፣ ልቤ እንባ ሞልቶ ታዘኑ ሊከመር ከባንዲራው ፊት ነኝ ሀገር ለመዘመር። ከባንዲራው ፊት ነን ጥያቄ ያፈነን ከአስኳላው ዙሪያ ከፈረሰው አጥር መራመድ አቃተን ለመሮጥ ስንጥር። ያኔ በአጥርነት የነበሩት ሁሉ ሲወድቅ አይተውታል ኑ ቢባሉ የሉ። የአስኳላው ክልል ሰፊ ነው መሬቱ፣ የአስኳላው መሬት ሰፊ ነው ምሬቱ፣ አለት ነው ወለሉ በማይለኩት ስፋት ባይሄድም ይደማል የሀበሻ እንቅፋት። ግን በእንቅፋት መሀል ለመድማት መጓዝ ነው የእግር ዕጣ ፈንታ። ቁስል ብርቅ አይደለም ደዌ ለተመታ። ደዌያችንን አምነን መኖሩ ሲሳነን በአያታችን አምላክ በእግዜር እንምላለን። የማናውቀው እግዜር በሚያነጋው ሌሊት በሚያወጣው ፀሐይ ሆዳችንን ማስጣት ከጣሪያችን ሰማይ። በሰማይ ኑሯችን ጥቂት ክንፍ ሲበር ጉድጓድ ይቆፍራል ዶሮ ልቦናችን እርግብን ለመቅበር። እኛ እኮ ክፉ ነን። ከባንዲራው ፊት ነኝ ከባንዲራው ፊት ላይ ቅርንጫፍ ነን ብለን አፈሩን የተውነው አንድነት ስንል ነው ልዩነት ያወጅነው። መለየት ሲከበር አንድነት የቀበር ሄደናል የምንል የትም የተገተረ ይኸው ነን እዚያው ነን። ከባንዲራው ፊት ነን ሀገር ለመዘመር በማለዳው አይን ተምታቶ ሰልፋችን ባንዲራዋን ሀገር ዘምሮ መስቀል ነው የየዕለት ግብራችን።